ድሬዳዋም እንደዛው እና በጣም በቃ respect ትጠላላችሁ። በስማ እና እንደዛ አሳልፍን። እንደውም ቤተክርስቲያን ውስጥ ገብተን ልክ ካሜራ ምናምን ይዘን ነበርና ጥበቃው የምን ቪዲዮ ነው ምናምን አሉን። አይ no፣ እንደዚህ social media ላይ ነው ምናምን አልናቸው። ከዛ አይ ቆይ ቄሱን ላስፈቅድ አሉን። እኔ ጋር አንድ ልጅ ነበር፣ እስቲ አብሬ ሄደህ ጠይቃል ነው። ስንጠይቅ ለሌላ purpose ነው የመሰላቸው ምናምንና no ምናምን፣ ዋኖቹ መምጣት አለባቸው እንደዚህ ለመቅረጽ ምናምን አሉ። It's okay፣ ችግር የለም፣ በቃ ችግር የለም፣ ውጭ ጋር መቅረጽ እንችላለን አልና ውጭ ቀረጽን። ከዛ ለካ የላኩት ልጅ ቪዲዮ ልንቀርጽ ምናምን ሲላቸው የሆነ ቤተክርስቲያኑን ቀርጸ ነው ምናምን የምንለቅን የመሰላቸው ወይ ሌላ ነገር እኔ መሰሉ። ከዛ ልክ ቪዲዮ ቀርጸን እዛ ጋ ያሉትን እናት አባቶች ስናበላ እንደዚህ እኮ አልመሰለንም፣ እንደዚህ አትሉንም ነበር አሉ። Understand like የአነጋገር እንትን ነበረ እና በዛ misunderstand እንደዛ ተፈጥሮ ተመርቀን ባርከውን ተመርቀን በዛ መልኩ አለፈ። ሀረር በረራ ስለነበረብን በጣም በችኮላ በመጣደፍ ምግብ ሁላ አልበላውም፣ እንቅልፍ አለብኝ። ተቻኩለን ድሬ ሄድን። ከድሬ plane ይዘን ወደ አዲስ አበባ መጣን። አዲስ አበባ መጥቼ በጣም እንቅልፍ አልተኛውም፣ ምክንያቱም በጠዋት መነሳት ነበረብኝ። ስለዚህ በጠዋት ተነስቼ ወደዛ የሽምግልናው guys ሄድን። ሽምግልናና አሳጥሬ ልንገራችሁ። ሽምግልናው ጋር ሄድንና ያው ሽምግልና ያው ዘፈን ነበረ፣ ጭፈራ ነበረ ምናምንና እኔ እስከሆነ ሰዓት በጣም ቆሜ እንትን እያልኩ እያጨበጨብኩ ያው ሲጨፍሩ አልፈለግኩትም፣ ማለት ጭፈራ ምናምን like አልፈለግኩትም። ግን ደግሞ ጓደኛዬ ነው፣ plus አንደኛ ሚዜ እኔ ነኝ፣ አንደኛ ሚዜ እኔ ነኝ፣ የጓደኛዬ ነው እና ጎትቶ ሳበኝ። ከዛ በቃ ያው እንግዲህ መቼስ እስክስታው አይጠፋብኝም ብዬ አንድ ሁለት እስክስ እስክስ አልኩኝና በመሀል ደግሞ ቀርጾኝ ነበረ አንድ ጓደኛዬ፣ አንድ ሁለት ቪዲዮ ቀረጸኝ። ከዛ actually like እኔ ገና እየተማርኩ ያለው ልጅ ነኝ። So ከዚህ በፊትም እንኳን መጨፈር ዘፈንም ዘፍኛለሁ እና ብለቀው ቪዲዮንም ማሰናከል አይሆንብኝም ምናምን እንዲህ ከራሴ ጋር እንትን ብዬ እስቲ live ልግባና የሰውን አስተያየት ልየው ብዬ live ገባው፣ አሳየኋቸው የተወሰነ። ከዛ ቪዲዮንም ለቀኩት። ትንሽ እስክስ እስክስ ብያለሁ ልላችሁ ነው። ያው እንግዲህ ጥፋትም ከሆነ ይቅርታ። እኔ like ሃይማኖት ወይ ጃንዬ የኔ እናት የምወክል ሰው አይደለሁም። So ለዛ ነው እና ጥፋትም ከሆነ like በእኔ መሳሳት አብራችሁ እንዳትሳሳቱ። ልክ ነው ማድረገው እያልኩ አይደለም። ልክ ነው ብዬ የማደርጋቸውን ነገሮች ልክ ነው ብላችሁ ውሰዱ። Like ሰው ነን፣ mind አለን። እሺ ጃንዬ ልካለሁ አንዴ። ሰው ነን፣ ገብቷችኋል። ልክ ነው ብሎ የምታስቡ mind ኣችሁ ይነግራችኋል። ለምሳሌ መዝሙር ብዘምር ልክ እንደሆነ ታውቃላችሁ። ዘፈን ብዘፍን ልክ እንዳልሆነ ታውቃላችሁ። ባሸበሽብ ልክ እንደሆነ ታውቃላችሁ። ብጨፍር ልክ እንዳልሆነ ታውቃላችሁ። So ከእኔ የምትወስዱትን ጥሩ ጥሩ ነገር ውሰዱ። ልክ ያልሆነውን ነገር ደግሞ ልክ አይደለም አትውሰዱት። እሺ like social media ላይ ስናደርግ ጆሲ ስላረገ እናንተ ማድረግ ነው። በቃ ልክ ያልሆነ ልክ አይደለም። እሺ ልክ የሆነው ደግሞ ልክ ነው ያረኩት፣ ያንን እንደ አርአያ መውሰድ ትችላላችሁ። ግን እንደዚህ አይነት like እንደዚህ አይነት ነገሮች even ዘፈንን ባወጣ ጆሲ እንደዚህ ሆኖ ዘፈን አወጥቷል፣ so እኔም ብዘፍን ችግር የለም ሳይሆን ልክ አይደለም። በቃ ልክ ካልሆነ ልክ አይደለም ብላችሁ በዛ ውሰዱት። Anyways በጣም ነው የምወዳችሁ ማከብራችሁ። እግዚአብሔር ያክብርልኝ። እወዳችኋለሁ። በዚህ መልኩ ድሬና ሀረር አሳልፌ በፍቅር ተደስቼ ተጫውቼ መጣው። አልተጠለፍክም ወይ ለተባለው ማንም የጠለፈኝ የለም። እንግዲህ ምንም እኔ ልጠለፍ አልቻልኩም። ያ ብቻ እንደዛ ሆኖ መጥቻለሁ እላችኋለሁ my family።
Atheism ደግሞ ከዚህ አሁን ካልኳችሁ በተቃራኒ አይ አምላክ የለም ብሎ የሚደመድም ነው። አምላክ የለም፣ ፈጣሪ ጭራሽ exist አያደርግም። አንዳንድ ሰዎች ተነስተው ዝም ብለው እኛ ሊያጥሩ ሲፈልጉ ፈጣሪ አለው ብለው በህሊናቸው ቀርጸው ሳሉና ሰው ላይ የሆነ burden ይጭኑበታል። እነሱ ለሚፈልጉት ነገር እንደው ሰው እንዲጓዝ ያደርጉታል እንጂ ፈጣሪ ጭራሽ exist አያደርግም፣ የለም የሚሉ እነዚህ atheist ኦች ናቸው፣ ወይም atheism ይባላል። ሶስተኛው እሳቤ agnosticism ነው። Agnosticism፣ gnosis ማለት እውቀት ማለት ነው። ጥንት ክርስትና የጀመረበት አካባቢ ላይ ኖስቲኮች ተነስተው ነበር። ኖስቲኮች ወይም Gnostic እና የእውቀት ሰዎች ናቸው። እና አ የምትል ከፊት ስትጨምር agnostic ይሆናል። አ በግሪክ አፍራሽ ነው። Agnosticism ማለት በአጭሩ እውቀት የለም። የምን እውቀት ከተባለ ፈጣሪ ይኑር አይኑር አናውቅም። Actually በሁለት ይከፈላል። Strong agnosticism እና weak agnosticism ተብሎ። Strong የሆነው ማንም ሰው ቢሆን ፈጣሪ ይኑር አይኑር ማወቅ አይችልም ብሎ ይደመድማል። Weak agnosticism ግን ነገሩ ግላዊ ብቻ ያደርግና okay ሌላ ሰው ሊያውቅ ይችላል ይኑር አይኑር ፈጣሪ፣ እኔ ግን ይኑር አይኑር አላውቅም አያገባኝም አይነት ይኑር አይኑር አላውቅም፣ ማወቅ አልችልም፣ ይኑር አይኑር አያገባኝም አይነት ነገር፣ ይሄ weak agnosticism ነው። እና እንደዚህ አይነት እሳቤዎች አሉ። ሶስተኛው agnosticism ይባላል። እውነት ግን አሁን agnosticism እንደሚለው የምር የፈጣሪ መኖር አለመኖር ሊታወቅ አይችልም? የምርም ፈጣሪ exist ያድርግ አያድርግ ማወቅ ይቻላል። ምንድነው እነዚህ agnostic ኦች እንደሚሉት ፈጣሪ ይኑር አይኑር ማወቅ አንችልም እንደሚሉት አይደለም። Atheist ኦችም እንደሚናገሩት ፈጣሪ የለም እንደሚሉት በፍጹም ሊሆን አይችልም። ፈጣሪ መኖሩን ማወቅ እንችላለን። በምን ማወቅ እንችላለን ከተባለ የፈጣሪ መኖር የሚታወቀው በመገለጡ ነው። በምን ነው? በመገለጡ። ፈጣሪ ቀጥተኛ የሆነ እንዴት ነው? በጣም ታላቅ አምላክ ነው። እኛ ደግሞ ውስን የሆነ ጭንቅላት ነው ያለን እና ውስን በሆነው በእኛ የማይወሰነውን አምላክ ቀጥታ ማወቅ አንችልም። ስለዛ ምን ያደርጋል የማይወሰነው አምላክ? የማይወሰነው አምላክ ውስን በሆኑ ነገሮች ወደ እኛ ይቀርብና እንድናውቅ ያደርጋል። ለምሳሌ በሁለት ይከፈላል። የእሱ መገለጡ እኛ እንድናውቅ ያደረገበት መንገድ በአጠቃላይ በሁለት ይከፈላል። አንደኛው አጠቃላይ መገለጥ ይባላል። ሁለተኛው ደግሞ ልዩ መገለጥ ይባላል። ይሄ ጀነራል የሆነ revelation ወይም አጠቃላይ የሆነ መገለጥ የትኛውም ሰው በየትኛውም ቤተ እምነት ውስጥ ያለ ይመንም አይመን ለሁሉም የሚሆነው ይህ ብዙ ጊዜ በስነ ፍጥረት በኩል የሚያደርገው መገለጡ ነው። ማለትም ፍጥረትን አይታችሁ የእግዚአብሔር መኖር መረዳት እንችላለን። የተወሰነ ነገር ይቻላል። ይህ አጠቃላይ መገለጥ ይባላል። ልዩ መገለጥ ግን እግዚአብሔር በሆኑ በሱ ቅዱሳን በሆኑ ሰዎች በኩል ሲናገር፣ ለምሳሌ በነቢያት፣ በሐዋርያት፣ የመጨረሻው ትልቁ መገለጥ ደግሞ በልጁ በኢየሱስ ክርስቶስ በኩል ራሱን ገልጦ መገለጥ ነው። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ በአባቱ እቅፍ bosom ያለው ያ ብቸኛ ልጁ እርሱ ግን ተረከው። ስለዚህ የመጨረሻው መገለጡ ዓለማትን የፈጠረበት ልጁ ኢየሱስ ነው። ዕብራውያን ምዕራፍ 1 ላይ ከቁጥር 1 ጀምሮ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ከጥንት ጀምሮ በነቢያት ነበር ሲናገር የነበረው። አሁንስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ የመጨረሻው የእግዚአብሔር መገለጥ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው እና ሰው በዚህ መልኩ ራሱን ይገልጣል። እና ከነዚህ መገለጦች ጋር በተያያዘ እግዚአብሔር አምላክ ራሱን በፍጥረት በኩል እንደሚገልጽ ቅዱስ ጳውሎስ እንደዚህ ይላል በሮሜ መልእክቱ ላይ፣ በሮሜ መልእክቱ ምዕራፍ 1 ላይ ቁጥር 19 ጀምሮ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። ማለት አንዳንዶች ነው ይሄ እግዚአብሔር አይደለም ብለው የእኛን አምላክ ይሉና ለራሳቸው ግን አማልክትን ቀርጸው ይሄ ነው አምላክ ይላሉ። ነገር ግን የእግዚአብሔር አምላክ የማይታየው ባህሪው በተሰሩት ነገሮች ግልጥ ሆኖ ስለሚታይ ምን ይላቸዋል ቅዱስ ጳውሎስ ሮሜ ምዕራፍ 1 19 ላይ እንዳልኳችሁ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ እኮ ግልጥ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል እና ሰው ከተሰሩት ማለት ከተፈጠሩት አንጻር ሰው እንዴት ይታወቃል? መዝሙረ ዳዊትም ይናገራል።